ጤና ይስጥልን ክቡራትና ክቡራን፣ ለሰዓቱ አዳዲስና ትኩስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። HR 6600 ማዕቀብ ከተጣለ የኢትዮጵያ ሕዝብ እጅና እግሩ ተሳስሮ ቁጭ እንደሚል ተነገረ። አስቀድመን ወደ እናንተ የምናደርሰው ጉዳይ ነው። ጠቅላይ ሚኒስትር አብይ አህመድ ከአውሮፓ ህብረት ምክር ቤት ፕሬዝዳንት ጋር መወያየታቸው ተነገረ። በአማራ ክልል በስርዓተ ለቅሶ ላይ በተተኮሰ ጥይት የአራት ሰዎች ሕይወት ማለፉ ተሰማ። በሀገራዊ ምክክሩ ላይ ህወሓትና ኦነግ እንደማይካተቱ ብልጽግና አስታወቀ። በመጨረሻም ከውጭ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን በተባበሩት አረብ ኤሚሬትስ የ2 ቀናት ጉብኝት አድርገዋል። ሩሲያ ወታደሮቿን ከዩክሬን ድንበር አካባቢ እያስወጣች ነው በሚል የተነገረው መረጃ የሐሰት ነው ስትል አሜሪካ አስታወቀች። በስፋት የምንመለከተው ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። አስቀድመን አሳሪውን HR 6600 ለምን ዝም አልነው ሲል ሱሌማን አብደላ ያወጣውን መረጃ ወደ እናንተ እናድርስ። ብዙዎች እንደ ቀላል ያዩት አሳሪው HR 6600 ሊጣል ትንሽ ቀናቶች ቀርተውታል። መንግስትም እንደ መንግስት እስካሁን የሚያደርገው ንቅናቄ የለም። ዲያስፖራው ለምን እንደሆነ ዝምታን መርጧል። አክቲቪስቱም በመንግስት ነገር እየተገረመ የብዕር ቀለሙን አስኮርፎታል። ወዲህ መንግስት አንድ መግለጫ ብቻ ሰጥቶ ሌላውን ምንም አላለም። ምናልባት ከኋላ የተማርነው ነገር አለ ወይ ብለን መጠየቅ ብንጀምር ምንም እንደሌለ ነው መረጃዎች የሚጠቁሙት። የመንግስት ሚዲያዎችም ስለዚህ ጉዳይ አጀንዳ ሰጥተው ህዝቡን አላነቁትም። አጀንዳ መምረጥ ላይ ተባብረን ብንሰራ ምን አለበት? የተሻለ ውጤት ይኖር ነበር። ነገሩ ግን እንደዛ አልሆነም። HR ሱዳንን እና ዚምባብዌን ጠፍንጎ ዜጎቿን ምግብ እንኳን እንዳይበሉ አድርጎ መጨረሻ ላይ የሚጠሉትን መንግስት አስወርደውበታል። 25 ሚሊዮን ዜጋ ዳቦ መቀለብ ያቃታት ሱዳን ወድ አይደለም። 120 ሚሊዮን ዜጋ ያላት ኢትዮጵያ ግን ይህንን ማዕቀብ ትቋቋሟለች ብለን መጠየቅ ብንጀምር መልሱን እናውቀዋለን። አይጥ ሁሉንም ፍርስራሽ ቤቶችን ስለምታውቅ ብቻ ዕቃ ጠፋ ተብላ አትጠየቅም። ወገኔ፣ ምናልባት ከመንግስት ጋር የሀሳብ ልዩነት ሊኖርህ ይችላል። ኢትዮጵያ ውስጥ የምትጠላው አንድ ቡድን ወይም ግለሰብ ወይም ፓርቲ ወይም አሰራር ወይም ክልል ሊኖርህ ይችላል። ይህ ማዕቀብ ግን አንተ የምትጠላውን ሁሉ የሚጎዳ አይደለም። አንተ ወይም አንቺ የምትጠያቸው የምንቃወመው ኃይል ነገ ይነሳል። ዘላለም በስልጣን የኖረ የለም። ዘላለም ያለው ፈጣሪ ብቻ ነው። እናም የሚጎዳው ሲቪሉን ነው። ነገ በመረጥነው አየር መንገድ መሄድ አንችልም። የፈለግነውን ነገር እንደፈለግን መፈጸም አንችልም። ነገ ዲያስፖራው ቤተሰቡን ልርዳ ቢል መርዳት አይችልም። ግድ የላችሁም፣ ይሄ ነገር እንዳይፈጸም ለዚህ ምስኪን ህዝብ ስንል መቃወም አለብን ሲል ሱሌማን አብደላ መልእክቱን አስተላልፏል። ወደ ቀጣይ መረጃ ስናልፍ ጠቅላይ ሚኒስትር አብይ አህመድ ከአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሼል ጋር ተወያዩ። ከአፍሪካ ህብረትና ከአውሮፓ ህብረት የጋራ ጉባኤ አስቀድሞ ከወዳጄ ፕሬዝዳንት ቻርለስ ሚሼል ጋር ተገናኝተናል ብለዋል ጠቅላይ ሚኒስቴሩ በማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ። የአውሮፓ ህብረትና የኢትዮጵያ ግንኙነት ቀጣይ እንዲሁም አህጉራዊ ጉዳዮችን በተመለከተ ውጤታማ ውይይት ማድረጋቸውንም ገልጸዋል። ወደ ቀጣይ መረጃ አለፍን። በአማራ ክልል በስርዓተ ለቅሶ ላይ በተተኮሰ ጥይት የአራት ሰዎች ህይወት አለፈ። በአማራ ክልል ሰሜን ወሎ ዞን በጋዞ ወረዳ ጣሌት ቀበሌ በስርዓተ ለቅሶ ላይ በትናንትናው ዕለት በተተኮሰ ጥይት ሶስት ሴቶችና አንድ ወንድ በድምሩ አራት ሰዎች ህይወታቸው ሲያልፍ ሁለት ሰዎች ላይ ደግሞ ጉዳት ደርሷል። ለሐዘንና ለሰርግ በሚል ህገወጥ ተኩስ በየአካባቢው እየጨመረ የመጣ ሲሆን በጋዞ ወረዳ ላይ የተከሰተው አደጋ በየአካባቢው እንዳይደገም የሁሉም የህብረተሰብ ክፍል ጥንቃቄ ሊያደርግና ለጸጥታ አካሉ ተባባሪ እንዲሆን ጥሪ ተላልፏል። ሀገራዊ ምክክሩ በፓርላማ በአሸባሪነት የተፈረጁ አካላትን እንደማያካትት ብልጽግና ፓርቲ ገለጸ። በኮሚሽነሮች ምርጫ ሂደት ላይ የሚገኘው ሀገራዊ ምክክር መድረክ በህዝብ እንደራሴዎች በኩል አሸባሪ ተብለው ከተፈረጁ አካላት ጋር መደራደር ማለት አይደለም ሲል ዛሬ በማህበራዊ ትስስር ገጹ ላይ ባሰፈረው ጽሑፍ አመለከተ። በታህሳስ ወር 2014 ዓ.ም አምባሳደር ሬድዋን ሁሴን ለአናዶሎ ኤጀንሲ እንደገለጹት ጉዳዩን የምናገርበት ባይሆንም ህወሓት ወታደራዊ ትጥቁን የሚፈታና በውስጡ የሚገኙ ወንጀለኞችን አሳልፎ የሚሰጥ ከሆነ በሀገራዊ ምክክሩ ሊሳተፍ ይችላል ማለታቸውን መዘገቡ የሚታወስ ነው። የሀገራዊ ምክክሩ ዋና ዓላማ እንደ ህገ መንግስትና ሰንደቅ ዓላማ ባሉ ሀገራዊ ጉዳዮች ላይ ከፋፋይ ሀሳቦችን በሚያቀራርቡ ሀሳቦች መተካት ማስቻል ነው ሲል ፓርቲው በጽሁፉ ገልጿል። የህዝብ ተወካዮች ምክር ቤት በቅርቡ 42 እጩ ኮሚሽነሮችን በህዝብ ድምፅ ሰብስቦ ይፋ ያደረገ ሲሆን የምክክር ኮሚሽኑ በ11 ኮሚሽነሮች እንደሚመራ መገለጹ ይታወሳል። ወደ ውጭ መረጃችን አለፍን። የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን በተባበሩት አረብ ኤሚሬትስ የ2 ቀናት ጉብኝት አድርገዋል። ኤርዶሃን ጉብኝቱ ስኬታማ ነበር ብለዋል። ሁለቱ ሀገራት 13 ስምምነቶችን የተፈራረሙ ሲሆን ስምምነቶቹ በሀገራቱ መካከል ያለውን ግንኙነት የሚያዳብርና ኢንቨስትመንቶችን የሚያሳድግ እንዲሁም ግንኙነታቸውን የበለጠ የሚያጠናክር መሆኑ ተነግሯል። በሌላ መረጃ የጎረቤት ሀገር ኬንያ ፕሬዝዳንት ኡሁሩ ኬንያታ ዛሬ የተባበሩት አረብ ኤሚሬትስ ይገኛሉ። ፕሬዝዳንት ኬንያታ ከአቡዳቢ አልጋ ወራሽና ከዩኤኢ ምክትል የጦር አዛዥ ከሆኑት ሼህ መሐመድ ቢን ዛያድ ጋር ተወያይተዋል። ውይይታቸው በአካባቢው፣ በአህጉራዊና በዓለም አቀፋዊ አጀንዳዎች ዙሪያ እንደነበር አል ዐይን ኒውስ ዘግቧል።
የተባበሩት አረብ ኤሚሬትስ ባለፈው ጥር ወር እንዲሁም አሁን ባለንበት የየካቲት ወር ውስጥ በአጠቃላይ የስድስት ሀገራት መሪዎችን ማለትም የግብፅ ፕሬዝዳንት አብዱልፈታህ አልሲሲ፣ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የእስራኤል ፕሬዝዳንት አይዛክ ሄርዞግ፣ የሶማሊያ ጠቅላይ ሚኒስትር መሐመድ ሁሴን ሮቤል፣ የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶሃን እና የኬንያ ፕሬዝዳንት ኡሁሩ ኬንያታ በሀገሯ አስተናግዳ በተለያዩ ጉዳዮች ዙሪያ መክራለች። ሩሲያ ወታደሮቿን ከዩክሬን ድንበር አካባቢ እያስወጣች ነው በሚል የተነገረው መረጃ የሐሰት ነው ስትል አሜሪካ አስታወቀች። ሩሲያ ወታደሮቿን ከዩክሬን ድንበር አካባቢ እያስወጣ ነው ማለቷ የሐሰት ነው ሲሉ የአሜሪካ ከፍተኛ የመንግስት ባለስልጣን ተናግረዋል። በቅርብ ቀናት ውስጥ 7000 ተጨማሪ ወታደሮች ወደ ድንበራማው ስፍራ መስፈራቸውን ስማቸው ያልተጠቀሰው ባለስልጣን ገልጸዋል። ባለስልጣኑ በተጨማሪ ሩሲያ ዩክሬንን በማንኛውም ቅጽበት ለመውረር የሐሰት ሰበብ ልትጠቀም እንደምትችል ተናግረዋል። ሞስኮ በበኩሏ ወታደራዊ ልምምዷ እንዳጠናቀቀች ወታደሮቿም ከዩክሬን ድንበር እየለቀቁ መሆኑን አሳውቃለች። ነገር ግን ምዕራባውያን መንግስታት ከድንበራማው ስፍራ የሩሲያ ወታደሮች ለቀው ስለመውጣታቸው የሚያረጋግጥ ምንም አይነት ማስረጃ እንዳላዩ ተናግረዋል። የአሜሪካው ፕሬዚዳንት ጆ ባይደን እና የጀርመኑ ቻንስለር ኦላፍ ሾልዝ በትናንትናው ዕለት በስልክ ባደረጉት ውይይት የተባባሰውን ውጥረት ለማርገብ ሩሲያ ትክክለኛ እርምጃዎችን መውሰድ አለባት ሲሉ የጀርመኑ ቻንስለር ገልጸዋል። ሩሲያ ከ100 ሺህ የሚበልጡ ወታደሮቿን በድንበር አካባቢ ብታሰፍርም ዩክሬንን ለመውረር እቅድ እንደሌላት በተደጋጋሚ ታስተባብላለች። ነገር ግን የዋይት ሀውስ ከፍተኛ ባለስልጣን እንዳሉት በቅርብ ቀናት ውስጥ ትናንትን ጨምሮ በሺዎች የሚቆጠሩ ተጨማሪ ወታደሮች ወደ አካባቢው አቅንተዋል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ ተመኘን።